እረኛ የምንሰማራ ሆነናል። ሐዋርያው ቅዱስ ጳውሎስ አሁንም ጸንተው የሚኖሩ እነዚህ ሦስቱ ሃይማኖት፣ ተስፋ፣ ፍቅር ናቸው፣ ከሁሉ ግን ፍቅር ይበልጣል በማለት እንደተናገረው ዛሬም የፍቅር ኃያልነትና አሸናፊነት ተረጋግጧል። ስለሆነም አባቶቻችንን አንድ፣ ቤተክርስቲያናችንን ሰላም ያደረገ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በመጨረሻም ለዚህ ታላቅ ሃይማኖታዊ የሰላምና የእርቅ ጉባኤ በጸሎት፣ በገንዘብ፣ በምክር ለረዳችሁን ሁሉ ጉባኤው በቅድስት ቤተክርስቲያን ስም ታላቅ ምስጋና ያቀርብላችኋል። ጉባኤው ስራውን እንዳጠናቀቀ የሂሳብ ዘገባ ለሚመለከታቸው ሁሉ ያቀርባል። አምላካችን እግዚአብሔር ቤተክርስቲያናችንን ይጠብቅልን፣ ሀገራችንን ሰላም ያድርግልን። ሐምሌ 19 2010 ዓመተ ምህረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን፣ ዋሽንግተን ዲሲ፣ አሜሪካ።
እግዚአብሔር ይስጥልን። ሪፖርቱ አመላካችና ግንዛቤ ፈጣሪ እንደሆነ ተስፋ እናደርጋለን። አጠቃላይ ሂደቱን ለመግለጽ አባይን በጭልፋ ስለሚሆን እግዚአብሔር ከፈቀደ ወደፊት በመጽሔት ለመጀመሪያው አንዲት ሙሉ ለሆነው የቅዱስ ሲኖዶስ ጉባኤ ጊዜ ለማድረስ ኮሚቴው ጥረት የሚያደርግ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። ከዚህ በመቀጠል አባቶቻችን ለእኛ ድንገት የልብ ስብራትን የሚጠግን የምስራች የነገሩንን ዜና የሚያበስሩበት ሰዓት ነው። ከዛ በፊት ግን አንድ መልእክት ማስተላለፍ እፈልጋለሁ። ይኸውም በስያሜው ላይ እንደሰማችሁት ይህ ጉባኤ የሚጠራበት ስሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለተኛ ዙር የሰላምና አንድነት ጉባኤ ነው። ሁለት ከተባለ ምን አለ? አንድ አለ። ታላቁን ሩጫ፣ ይሄንን ትዕግስት አስጨራሽ ሩጫ በታሪክ ሂደት በዱላ ቅብብሎሽ አምሳል የተሄደበት እንጂ የዛሬው ጉባኤ ብቻውን የሰራው አይደለም። ብዙዎች ደክመውበታል። ብዙዎች ዋጋ ከፍለውበታል። ብዙዎች ወጥተዋል፣ ወርደዋል። ይህም በመሆኑ በዚህ ጉባኤ ላይ በአገልግሎት በተሳትፎ ያደረጉ ብዙዎች ቢሆኑ አካል በገዛ መልኩ ይታይ የነበረ ስራ መልካም ፍሬ ሾተል እንደያዛት እናት እጫፍ ከደረሰ በኋላ ምንም እንኳን ቢጨናገፍ እንደዚህ ያለውን ምስራች ለማብሰር ከጫፍ አድርሰው የነበሩ የመጀመሪያው ዙር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰላምና የአንድነት ጉባኤ አባላት ነበሩ። ከነኛ ውስጥ በአሁኑ ጊዜ ሶስት የቀድሞ አባላት በዚህ ጉባኤ ውስጥ ይገኛሉ። ሁለት የቀድሞ አባላት በዚህ ጉባኤ ውስጥ ይገኛሉ። የታሪክ አጋጣሚና የእግዚአብሔር ጥሪ ሆኖ ደግሞ አንድ የቀድሞ ጉባኤ አባል በአሁኑ ጊዜ ለታላቁ ማዕረግ በመብቃት በኤጲስቆጶስነት በሊቀ ጳጳስነት ደረጃ ብፁዕ አቡነ ቴዎፍሎስ ተብለው በተደራዳሪነት ከብፁዓን አባቶች ጋር ተሰይመዋል።
ቀድሞ ቆሞስ አባ ጽጌ፣ የአሁኑ ብፁዕ አቡነ ቴዎፍሎስ። ከዚህ በመቀጠል በጉባኤያችን ውስጥ የቀድሞው የጉባኤው ሰብሳቢ መልአከ መንክራት ቀሲስ አንዱዓለም ይርዳው፣ እንዲሁም የቀድሞው የጉባኤ አባል መልአከ አሚን ቀሲስ ፋሲል አስረስ፣ እነኚህ ሶስቱ አሁንም አብረውን ይገኛሉ። በዚህ ጉባኤ ላይ ከኋላ ሆነው በጸሎትና ሲደክሙበት የነበረው ነገር ተስፋ እንዲያገኝ፣ እኛ ለጊዜው በጸሎት እናግዛችሁ፣ ከዚህ በኋላ ያለውን ሩጫ ግን እነሆ ፈቅደንላችኋል፣ በጸሎትም እናግዛችኋለን፣ አንለያችሁም በማለት ጉባኤው ሲቋቋም ፈቃድ ጠይቋቸው ነበር። ጉባኤው ሲነሳ ለመመስረት ሳይሆን የተነሳው እባካችሁ ያቋረጣችሁትን ቀጥሉ፣ ከኋላ ሆነን እናግዛችሁ የሚል ነበር ጥያቄ ያቀረበው። በወቅቱ ከነበረው ሁኔታ አንጻር መቀጠል ባለመቻላቸው ግድ የለም ሌላ አካል ይቋቋምና ይቀጥል ስላሉ ነው ሁለተኛ ብለን አስፈቅደን የቀጠልነው። በዚሁ መሰረት ዛሬ በመካከላችን በብፁዓን አበው ተደራዳሪ ሊቃነ ጳጳሳት ፈቃድ በዛሬው የምስራች ቀን በመካከላችን እንዲገኙ ጥሪ እንዲደረግላቸው በተላለፈው መልእክት መሰረት አብዛኞቹም አጠቃላይ አባላቱ ማለት በሚቻል መልኩ በሰሜን አሜሪካ የሚኖሩ ናቸውና እነሆ በመካከላችን ስለሚገኙ ወደ መድረክ እንዲወጡ ጥሪ አደርጋለሁ። ሊቀ ማእምራን ቀሲስ ዶክተር አማረ ካሳዬ፣ ሁለተኛ ሁለት ሰዎችን ስጠራ በልዩ ሁኔታ፣ በልዩ አክብሮት፣ በልዩ ፍቅርና በልዩ ትዝታ ነው። በወጀብና በአውሎ ነፋስ ውስጥ መንገድ ያለው እርሱ የሰራዊት ጌታ ለሱ ታምነው የሰጡትን ሕይወታቸውን ለሌላ ቀን ስላለው ዋጋ የከፈሉ ግን ሞትን የተሻገሩ ሁለት እንቁ የቤተ ክርስቲያን ልጆች ለእኔ አባቶቼ ወይንም ወንድሞቼ ብዬ ልጠራቸው የምችለውን ከዚህ ቀጥዬ እጠራለሁ። ሊቀ ካህናት ኃይለ ሥላሴ አለማየሁ፣ ቀሲስ ዶክተር አንዱዓለም ዳግማዊ ወደ መድረክ እንድትመጡልኝ እጠይቃለሁ። መጋቢ ሐዲስ ቀሲስ ልዑለ ቃል አካሉ፣ መጋቢ ሃይማኖት ቀሲስ መኮንን ገብረ ጊዮርጊስ፣ ምናልባት በዚህ ይገኝ አይገኝ አላወቅኩም። ቀሲስ ሊቀ ትጉሃን ፍቅሬ ገላዬ አሁን ፕሮግራም ሲመሩ የነበሩ በዛሬው ዕለት እዚህ መገኘታቸውን እርግጠኛ ባልሆን አምባሳደር ዶክተር ካሳ ከበደ፣ ወይዘሮ ማርታ ካሳ፣ ዲያቆን ዶክተር ሰይፈ በፍቃዱ፣ አሁን ደግሞ በመካከላችን በሙያዊ አገልግሎታቸው ዛሬም ያልተለዩን ጉዳዩ እንዲሳካ ሕዝብ ግንዛቤ እንዲኖረው ብዙ ጥረት ያደረጉትን አቶ አዲሱ አበበ ከቪኦኤ ወደ መድረክ እንዲመጡ እጠይቃለሁ። እነኚህ አካላት እሺ፣ እንግዲህ ተመልሰው ወደ ቦታቸው ሄደዋል። ጊዜ ለማሳጠር ብለው ነው። እናመሰግናለን። እነኚህ አካላት ረጅም ተራራ ወጥተው በጣም አድካሚ ቁልቁለት ወርደው ለሁለተኛው ዙር የሰላምና የአንድነት ጉባኤ እነሆ እንዲቀጣጠል መብራቱ እንዳይጠፋ ችቦው እንዳይጠፋ ያቀበሉ የመጀመሪያ ፋና ወጊ ባለውለታዎች፣ መሰረት ጣዮች መሆናቸውን ብፁዓን አባቶች ምስክር ናቸው። በመግለጫቸውም በተለያየ ጊዜ ዛሬም አሁን ለታም አድንቀዋል፣ ምስጋና ቸረዋል። እኛም ሁለተኛ ዙር የሰላምና የአንድነት ጉባኤ አባላት ከወንበራችን ተነስተን ባለንበት ቆመን ምስጋናችንን ለእነሱ እናቀርባለን።
አመሰግናለሁ። ከዚህ በመቀጠል በዚህ ቦታ ባይገኙም ሁለት ልዩ አደረጃጀቶች ነበሩት። የኢትዮጵያ ዋና ሞተር ሆኖ የሰሜን አሜሪካና የአውሮፓ ቅርንጫፍ ማስተባበሪያ ጽሕፈት ቤት አቋቁመን ነበር። በዚህ አደረጃጀት ውስጥ አብዛኞቹ የጉባኤ አባል በተጨማሪ የቅርንጫፍ ማስተባበሪያ ጽሕፈት ቤት አባል ሆነው ያገለግሉ ነበር። በዛሬው ዕለት የቅርንጫፍ ማስተባበሪያ ጽሕፈት ቤት ሆነው የጉባኤው አባል ያልሆኑ በቦታው ያልተገኙ የሰሜን አሜሪካ ክፍለ ዓለም ቅርንጫፍ ማስተባበሪያ ጽሕፈት ቤት አባላት 9 ሲሆኑ ሰባቱ የዚሁ ጉባኤ አባል ነበሩ። ሁለቱን እጠራለሁ። 9 ነበሩ ጠቅላላ። ዶክተር ዘሪሁን አበበ ኦቶዋ ካናዳ፣ አቶ በልስቲ ቤዛ ቶሮንቶ ካናዳ ከሰባት የጉባኤው አባላት ጋር የሰሜን አሜሪካ ቅርንጫፍ ማስተባበሪያ ሆነው ሲያገለግሉ ቆይተዋል። በሌላ በኩል የአውሮፓ ክፍለ ዓለም ቅርንጫፍ ማስተባበሪያ እንደዚሁ የራሱ አደረጃጀት ያለው ሲሆን አብዛኞቹ የጉባኤ አባላት ሳይሆኑ ከጉባኤ ውጭ የነበሩ የቅርንጫፍ አባላት ናቸው። እነሱንም በዚህ ጉባኤ ቤት ለማመስገን የጉባኤው ሰብሳቢ ኢንጂነር በላይ ደመረ በርሊን ጀርመን፣ መሪጌታ ብስራት ካሳሁን ፍራንክፈርት ጀርመን፣ መምህር በረከት ገብረ እግዚአብሔር ዙሪክ ስዊዘርላንድ፣ ቀሲስ በለጠ መርድ እንግሊዝ ለንደን፣ አቶ ጌታቸው ዋና ስቶክሆልም ስዊድን፣ ሊቀ ጠበብት ዘላለም እጅጉ ስቶክሆልም ስዊድን ባሉበት ምስጋናችን ደስታችን እንዲደርሳቸው በጉባኤው ስም ራሴን ዝቅ አድርጌ አቀርባለሁ። ከዚህ በመቀጠል ያንን ወገባችንን ያጎበጠውን ሐዘን ላይ የጣለንን ጭንቀታችን የነበረውን ሁኔታ እኛ ብዙ ስንጨነቅና ስናስብ ሳለን በማለዳ ልጆቻችን ተሰብሰቡ፣ ቀጠሯችን ሰዓት ደርሷል ብለው ለእኛ ለማብሰር ተግተው በመምጣት እውነቱ ውሳኔውን ከጨረሱ በኋላ ምንድን ነበር የምትፈልጉት? እስቲ ከእናንተ እንስማ ቅድሚያ ብለው ከጠየቁን በኋላ የምስራቹን ያበሰሩ፣ እናንት ሸክማችሁ የከበዳችሁ ወደ እኔ ኑ፣ ሸክሜም ቀሊል ቀንበሬም ልዝብ ነው ያለው ሕያው አምላክ፣ ለቤተ ክርስቲያን ትጉህ እረኛን የሚሾም አምላክ፣ ለዚህ ክብር የጠራቸው ለዚች የቤተ ክርስቲያን ትንሣኤ ከዋክብት የሆኑት ስድስቱ አበው ሊቃነ ጳጳሳት ተገኝተው በመካከል የወከሏቸው ብፁዕ ሊቀ ጳጳስ አቡነ አብርሃም አሁን ለእናንተ የሚያሰሙትን የምስራች በማሰማት ሸክማችንን አቅልለው ሐሴት አጎናጽፈውን ነበርና ያንን ለእኛ ያሰሙትን የእኛን ሸክም ያቀለለውን ስብራታችንን የጠገነውን ሐዘናቸውን ወደ ደስታ የለወጠውን የምስራች በተያዘው መርሃ ግብር መሰረት ከዚህ በመቀጠል ብፁዕነታቸው በጉጉት ለሚጠብቅ ለዚህ ሕዝብና ካህናት እንዲያቀርቡ ራሴን ዝቅ በማድረግ መድረኩን አቀርባለሁ። በመድረኩ ላይ እንደምታዩት ሁላችሁም የምታውቋችሁ ናቸው። አረጋዊው ሊቀ ጳጳስ ብፁዕ አቡነ ኤልያስ፣ ብፁዕ አቡነ ቀውስጦስ፣ ብፁዕ አቡነ ጎርጎርዮስ፣ ብፁዕ አቡነ አብርሃም፣ ብፁዕ አቡነ ሚካኤል፣ ብፁዕ አቡነ ቴዎፍሎስ እነኚህ አባቶች ናቸው። እግራቸው ያማረ በመሆኑ ጉባኤው የምስራቹን ሰምቶ በረከት ለማግኘት እግራቸውን የሳመውና አሁንም ለእናንተ የምስራች ለመንገር ቆመዋል። ወደ መድረኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ኤልያስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ቀውስጦስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ጎርጎርዮስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ሚካኤል ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ቴዎፍሎስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር መላከ ሕይወት ሐረገወይን የአስታራቂ ወይም የሰላምና አንድነት ጉባኤው ሰብሳቢ፣ ክቡራን የሰላምና የአንድነቱ ጉባኤ አባላት ከመጀመሪያው ጀምሮ እስካሁን ድረስ ያላችሁት በሙሉ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናቱ፣ በአጠቃላይ በዚህ በእግዚአብሔር ቤት የተገኛችሁ የሰላምና የፍቅር የምስራች ለመስማት የተዘጋጃችሁና የታደማችሁ በሙሉ፣ ከሁሉ አስቀድሞ ልዑል እግዚአብሔር ሰላሙን ስላበዛልን፣ ፍቅሩንና አንድነቱን ስለሰጠን፣ አነሳስቶ እንዳስጀመረ ሁሉ አስጀምሮም ስላስፈጸመን ክብርና ምስጋና ለእርሱ ይሁን እያልኩ እንኳን ደስ አላችሁ እላለሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለቱ ቅዱስ ሲኖዶስ የተወከሉ ልዑካን የተሰጠ የጋራ አቋም መግለጫ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ሁለተኛ ቆሮንቶስ 11:28። ጥንታዊት፣ ብሔራዊት፣ ሐዋርያዊትና ታሪካዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘርፈ ብዙ የሆኑ መንፈሳዊና ማህበራዊ አገልግሎቶችን ማለትም እምነትን፣ አንድነትን፣ ፍቅርን፣ ሰላምን፣ ስነ ጥበብን፣ ኢትዮጵያዊነትን፣ ታሪክን፣ ባህልንና ቋንቋን ለትውልድ ሁሉ ያበረከተችና በማበርከት ላይ የምትገኝ እንዲሁም ለሀገራችን ኢትዮጵያ